ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ፊተኞቹ የተሰኘው ሳምንታዊ ፕሮግራማችን ተጀምሯል። ፊተኞቹ አርማወር ሃንሰን የምርምር ማዕከል የሚሰራቸውን የጤና ምርምር ስራዎችን የምንቃኝበት ፕሮግራም ሲሆን፣ ለዛሬ በአርማወር ሃንሰን የምርምር ማዕከል ከእንግሊዝ የምክር ቤት አባላት የተውጣጣ ቡድን ጋር በወባና ትኩረት የሚሹ ቆላማና ሀሩራማ በሽታዎች ዙሪያ የተደረገ ውይይት ላይ ትኩረታችን አድርገናል። አብራችሁን ቆዩ።
የአህሪ የምርምር ስራዎች በሰፊው በ collaboration፣ በትብብር ከሚሰሩባቸው ሀገሮች ውስጥ አንዱ UK ወይም እንግሊዝ ናት። የመጡት የእንግሊዝ ፓርላማ የ All Party Parliamentary Group የሚባሉ ትልልቅ የፓርላማ አባላት ናቸው። የመጡበት ዋና ምክንያት የአርመር ሃንሰን የምርምር ኢንስቲትዩት ከኢንግላንድ አገር ውስጥ ከሚገኙ ተቋማት ጋር በጋራ የሚሰሯቸውን የምርምር ስራዎች ደረጃ ለማየትና በቀጣይ ምን ላይ ትኩረት ሰጥተን በጋራ እንስራ በሚሉ ጉዳዮች ላይ ለመመካከር ነው። Global Fund የሚደግፋቸው የምርምር እና የልማት የጤና ልማት intervention area በሶስት በሽታዎች ዙሪያ ላይ ነው። አንደኛው tuberculosis ወይም የቲቢ በሽታ ነው። ሁለተኛው HIV እና እሱ የሚያመጣው ኤድስ በሽታ ነው። ሶስተኛው በወባ ዙሪያ ነው። ስለዚህ ቲቢ፣ HIV እና ወባ በ Global Fund የሚደገፉ ትልልቅ በሽታ area ዎች ናቸው። የፓርላማ አባላቱም በጣም ማወቅ የፈለጉት አርማወር ሃንሰን የምርምር ኢንስቲትዩት በእነዚህ በሶስቱ በሽታዎችና በሌሎች በሽታዎች ዙሪያ ከዩናይትድ ኪንግደም ተቋማት ጋር እየሰሩ ያሉ ስራዎችን ለማየትና ውጤታቸውን appreciate ለማድረግ፣ በቀጣይ ትኩረት የሚያስፈልጉ ጉዳዮችም ላይ ለመመካከር ነው።
And we've come here to the institute to learn more about its work, and also our tour, our time in Ethiopia has been meeting with various people to discuss both malaria and neglected tropical diseases, to learn more about it and go back to the UK with that learning to inform the work in the UK.
ወደ ተቋሙ የመጣነው ስራዎቹን ለማወቅና ኢትዮጵያ ውስጥ ካሉ በርካታ ሰዎች ጋር በወባና ትኩረት የሚሹ ቆላማ በሽታዎች ላይ ውይይት ለማድረግ ነው። ወደ ዩናይትድ ኪንግደም ስንመለስ ያየናቸውን ስራዎች እናቀርባለን ማለት ነው።
ከነሱ ጋር የሚኖረን ውይይት ያው ወባን ለመቆጣጠር፣ ለማጥፋት ለምናደርገው ጥረት፣ ወደፊት ሀገራቱ ደግሞ ይሄ Global Fund ያልነው ላይ ለሚያደርጉት አስተዋጽኦ፣ እንዲሁም ደግሞ በተጨማሪ ደግሞ ከዛ ውጭ ባሉ ኤጀንሲዎቻቸው፣ ሀገራቸው ውስጥ ባሉ ኤጀንሲዎች እኛ ፖሊሲ እዚህ ሀገር ላይ በሀገሪቷ ላይ ያሉ ፖሊሲዎች ሲቀየሩ፣ አዲስ ግብዓት ሲያስፈልግ፣ አዲስ መመርመሪያ፣ አዲስ መድኃኒት ሲያስፈልግ መረጃ ያስፈልጋል። ያንን መረጃ ደግሞ ያው ምርምር በመስራት ነው የሚገኘው እና እነዛ ምርምሮች ደግሞ በውጭም ደረጃ ከፍተኛ ናቸው፣ ቴክኖሎጂም ይፈልጋሉ። ስለዚህ አብዛኛው ድጋፍ የሚመጣው የእንግሊዝ መንግስት ላይ Wellcome Trust የሚባል አለ፣ ሌሎችም ተቋማት አሉ፣ አሜሪካም እንደዛ፣ አውሮፓ ላይ በነዛ በነዛ በሚገኙ ነው። እና እንደ ዛሬው አይነት ውይይት የምናደርገው ከ parliamentary group ኦቹ ጋር ያው የሚጠቅመው ምንድን ነው? ያው ወደፊት እውቀት ይጨምራል፣ የችግሩን መጠን ያሳያቸዋል፣ ያሉትን ክፍተቶች ይረዳሉ፣ ምን ያህል ስራ እንደተሰራ ያውቃሉ። ስለዚህ ወደፊት የሚኖረውን ኢንቨስትመንትም ሌሎችም ነገሮች ለመጨመር ይረዳናል ብለን እናስባለን።
በሀገራችን ኢትዮጵያ የወባ ስርጭት አሁን ያለበት ሁኔታ ምን ይመስላል? ዓለም አቀፍ ስርጭት ውስጥ የእንግሊዝ የምክር ቤት አባላትስ ተሞክሮ ምን ይመስላል?
We don't have malaria in our country at the moment, at least, but malaria is spreading across the world, as you know.
በሀገራችን የወባ ስርጭት የለም። ነገር ግን በዓለም አቀፍ ደረጃ ያለው የወባ ስርጭት የሚታወቅ ነው እና አጽንኦት መስጠት የምንፈልገው የአየር ንብረት ለውጥ ሲኖር ስርጭቱ ይጨምራል።
And just recently in France, how with climate change these things are spreading.
ይህ ደግሞ አንድ ዓለም እንደሆነ ከኮቪድ ተምረናል።
This is actually one world, as we all know from COVID, etc., that if there's a problem in one part of the world, it's very likely that it will happen in another part of the world.
አንድ የዓለም ክፍል ላይ የሚፈጠር ችግር የሌላኛው እንደሆነና ሁላችንም በጋራ መስራት፣ በቅንጅት መስራትና መፍትሄውን በጋራ ማፈላለግ ይኖርብናል።
So we should all work together, collaborate together, and find solutions together.
ከሚሊኒየሙ መግቢያ ጀምሮ ብዙ የተሻሉ ነገሮች ተፈጥሮ ነበር። መመርመሪያ፣ መድኃኒትም ኢንቨስትመንትም ጨምሮ ስለነበር አጠቃላይ ዓለም አቀፍ የወባ መጠኑ መቀነስ ሂደት ነበረው እና ይሄ እስከ 2018 15 በዓለም ላይ ነበረ እና አብዛኞቹ ሀገሮች ግን ከዛ በኋላ ተመልሶ ወደ ላይ ወደ መምጣት ነበረ። ኢትዮጵያ እስከ 2020 ፈረንጆቹ አቆጣጠር ጥሩ ሂደት ላይ ነበረ። ግን ከ2020 ጀምሮ እንደ ሀገር ያው ያለው የወባ ስርጭት ሁኔታ ጥሩ አይደለም። አብዛኛዎቹ የሀገሪቷ ክፍሎች ላይ በተለይ ምዕራብና ሰሜን ምዕራብ፣ ደቡብ ምዕራቡን ይዞ በጣም ከፍተኛ ስርጭት አለ። ያው አገሪቷ እስካለው ሁኔታ ጋም ከሰዎች እንቅስቃሴ መፈናቀል ምናምን ጋም ተያይዞ ያለ ነው። ከተዋሲያኑም ካስተላላፊው ከትንኙም ባህሪያት ጋር እያያዛል። የሰዎች እንቅስቃሴ ጋር የተፈጥሮ አየር ሁኔታም ሲቀየር የሚመጡ ብዙ ለውጦች አሉ። ስለዚህ በቅርብ ጊዜ እነዚህ ሁሉ ድምር ውጤቶች ያው የወባውን ጉዳይ ከፍ እንዲል ችግሩ ከፍ እንዲል አድርገውታል።
አርማወር ሃንሰን የምርምር ማዕከል በወባና ትኩረት የሚሹ ቆላማና ሀሩራማ በሽታዎች ዙሪያ በርካታ ስራዎችን የሚሰራ ሲሆን፣ በመድረኩም ላይ በተቋሙ የወባና ትኩረት የሚሹ ቆላማ ሀሩራማ በሽታዎች የምርምር ክፍል ተመራማሪዎች የተሰሩና እየተሰሩ ያሉ ጥናትና ምርምሮችም ቀርበዋል።
የወባ በሽታ እንግዲህ በእድሜ በደንብ ካረጁ ካፈጁ ከሰው ጋር ከኖሩ በሽታዎች ውስጥ አንዱ ነውና ያው ሁልጊዜም ተዋሲያኑም ትንኙም እኛም ለውጦች ይኖራሉ። ያው አዳዲስ ነገር ይመጣልና ያው አዲስ ካሉት በቅርብ ጊዜ ካሉ ለውጦች ውስጥ አንዱ በአፍሪካ ላይ ኖራ ማታቅ ወባ አስተላላፊ ትንኝ ከኤዥያ አካባቢ የመጣች አለች። ያው እሱ አዲስ ችግር ያመጣል። ከተማ አካባቢ ያለ ወባ ስርጭትን ይጨምራል። ያንን በተያያዘ ያው ዓለም አቀፍ ደረጃም ድረስ በመሪነት እንሰራለን አብዛኛውን ስራ። በዛ ላይ የምናዋጣው ያው የእውቀት አስተዋጽኦ እንደ ሀገርም ጥቅም አለው፣ እንደ ዓለም አቀፍም ጥቅም አለው። ያው እነዚህ ዛሬ የመጡት የ All Party Parliamentarian Group ከመምጣቱ በፊት እኔ በእነሱ አቆጣጠር January ላይ በዚህ ዓመት መግቢያ ላይ ያው እነሱ ፓርላማ ላይ ሄጄ አቅርቤ ነበር። ያው የዛ ተከታይ ነው እዚህም የመጡትና ያው ምን ያህል ትኩረት እየሳበ እንደሆነ፣ ችግሩ ቅድም እንዳልኩት በአንድ ሀገር በአንድ ሆነ ማህበረሰብ ብቻ የሚፈታ አይደለም። ዓለም አቀፍ ችግር ነው፣ ሁሉም የሚጋራው ስለሆነ ያው ትኩረት እንዲስብ ይሄ ያደርገዋልና ያንን ለውጥ ለማምጣት እንግዲህ እንደ ሀገርም እንደ ዓለም አቀፍ ህብረተሰብ አካልም አብረን እየሰራን ነው። ለውጦች አሉ።
ወባ ባለፉት ብዙ ዓመታት እየቀነሰ እየቀነሰ መጥቶ ነበር፣ በዓለም አቀፍ ደረጃ ኢትዮጵያ ላይ ብቻ ሳይሆን። ኢትዮጵያ ላይም እስከ ዛሬ 3 ዓመት ድረስ በጣም ቀንሶ ነበር። ግን ከዛሬ 3 ዓመት ጀምሮ በተለያዩ ቦታዎች መጨመር ጀምሯል። ይሄ ለምንድን ነው እየጨመረ ያለው? የአየር ንብረት ለውጥ ጉዳይ ነው ወይ? ይህ የወባ አስተላላፊ ትንኝ ባህሪ ቀይራ ነው ወይ? ወይም አይነቷ ተቀይሮ ነው ወይ? ወይም የወባ parasite ቷ ባህሪ ቀይራ ነው ወይ የሚሉ በርካታ ብዙ ጉዳዮችን የሚዳስስ ጥናት በአህሪ ተመራማሪዎች ተነድፎ ከዩኬ ተቋማትና ተመራማሪዎች እንዲሁም ከሌሎች ሀገር ተመራማሪዎች ጋር በጋራ የሚሰሩ ስራዎች አሉ። በጣም የሚያጓጓ ውጤትም ይህ በጥምረት የምንሰራው፣ በጉድኝት አብረን የምንሰራው የምርምር ስራ ወባን ከመከላከል፣ ከመቆጣጠር፣ ወደፊት የማህበረሰብ ጤና ተግዳሮት ወደማይሆንበት ደረጃ ማድረስ ብሎም ማጥፋት ወደሚገባን ደረጃ ለማድረስ የሚጠቅሙ ምርምር ስራዎች እየተሰሩ ነው። በእነዚህ ዙሪያም ተማክረን የደረስንበትን ደረጃ ማሳወቅ ችለናል።
እኛ ደግሞ የምንሰራው ጥናት ምንድን ነው? ያው አንደኛ ያው ለውጦች ሲኖሩ ለውጡን ማስረዳት ነው ለጤና ጥበቃ ሚኒስቴር። ይሄ ለውጥ አለ፣ ተዘጋጁ፣ የዚህ አይነት ነገር አለ። ሌላ ደግሞ ያንን ለመከላከል የምንጠቀምባቸው መድኃኒቶችን እየሰሩ ነው ወይ፣ ተዋሳያኑ እየተለማመዱት ነው ወይ፣ ትንኙ ላይ ደግሞ የምንጠቀመው ይሄ አጎበሩ ላይ ርጭት ላይ የምንጠቀማቸው ኬሚካሎች አሉ። እነሱም አሁንም እየገደሉት ነው ወይ አይደለም ወይ፣ ትንኙ ተላምዷል ወይ፣ የባህሪ ለውጥ አለ ወይ፣ መመርመሪያው እየሰራ ነው ወይ፣ ቦታዎች አሉ ወይ አገሪቷ ውስጥ የተለያየ ይሄ ችግር ያለባቸው ተስፋፍቷል፣ ስርጭቱ ምን ደርሷል? ያን መረጃ አጠናቅረን ያው የኛ ስራ ምንድነው ያንን መረጃ ለፖሊሲ ግብዓት እንዲሆን ለሚኒስትሪው ማቅረብ ነው። ስለዚህ የአሁኑ አይነት ውይይቶች ያው እነዚህ ችግሮችን በደንብ ወደ ጠረጴዛ እንዲመጡ፣ ትኩረት እንዲሰጣቸው፣ ውይይቶች እንዲጀመሩ ለማድረግ ይረዳሉ ማለት ነው።
ዩኬ ፓርላማ ሰዎች ወደ ኢትዮጵያ መጥቶ የተለያዩ ተቋማትን ጎብኝቶ፣ አህሪን ጎብኝቶ፣ በእነሱ ውሳኔ ተቋሞቻቸው በሚሰጡት ገንዘብ የምርምር ፈንድ የአፍሪካ ተቋማት፣ የኢትዮጵያ ተቋማት እና አህሪ የሚሰሯቸው ምርምር ስራቸው ውጤታቸው ነገ ምን ይሆናል የሚለውን ማየታቸው የሚያጓጓ ነው። ለእኛም ትልቅ ክብር ነው። መጥተው ምንድን ነው እየሰራችሁ ያላችሁት፣ በቀጣይ ምን ላይ እንተባበር፣ እንደግፍ የሚሉት መነጋገር።
ብዙ ጊዜ የሚሰራው ስራ ብዙ ጎኖች ስላሉት ለውጥ ለማምጣት በአንድ የሳይንስ አቅጣጫ ብቻ አይደለም የሚሰራው፣ በአንድ ሰውም ብቻ አይሰራም። ስለዚህ ያው ሁልጊዜ ምርምር ላይ ያለው ባህል ምንድን ነው? አብሮ መስራት አለ። አብሮ የሚሰራው ሀገር ውስጥም ካለው ነው፣ ውጭም ካለው ጋር ነው። ስለዚህ ያው በቅርብ ጊዜ ያለው ምንድን ነው፣ ድሮ የነበረው trend ብር በሰሜን አቅጣጫ ዓለም ላይ ያሉት Partner ኦቻችን ብር ያገኛሉ፣ እነሱ ለእኛ የተወሰነችውን ቆንጥረው ይሰጡናል። አሁን ግን ያው ያንን የፈንድ አመጣጥ ሂደት ለመቀየር ጥረት እያደረግን ነው።
ይህ መድረክ መመቻቸቱና ከእንግሊዝ የምክር ቤት አባላት የተውጣጣው ልዑካን ቡድን የተሳተፈበት ውይይት መደረጉ ለምርምሩ ምን አስተዋጽኦ አለው? ልዑካን ቡድኑ በነበራቸው ቆይታ ምን አገኙበት?
ውጤታማ ስራ እንደ ተቋም ለሀገር ለዓለም መስራት የምንችለው ስንተባበር ነው። የጠየቅናቸውም በትብብር እንስራ ነው። የተበጣጠሱ ከተቋማትና ከምሁራን ፍላጎት ጋር የተገናኙ ስራዎችን እየሰራን ነው። በቀጣይ ግን ልዩ ትኩረት ሰጥተን በምንሰራቸው የምርምር ስራዎች ዙሪያ የዩኬ ተቋማት ጋር ጥምረትን ፈጥረን፣ ትብብርን ፈጥረን፣ ትስስርን ፈጥረን እንድንሰራ፣ በተለይም በቴክኖሎጂ ሽግግር እና በአቅም ግንባታ ዙሪያ የምርምርና ልማት ስራዎች ላይ ብቻ ሳይሆን በአገር አቅም አገር ውስጥ ምርትን በማምረት የ pharmaceuticals ዙሪያ ያሉ ምርቶችን ከማምረትም አንጻር ተደጋግፈን ተባብረን እንድንሰራ የኛ ትኩረት ነው ብለን አስጨብጠናቸዋልና የነሱ ጉብኝት ነባሩን የ clinical ና biomedical የምንለውን ጠንካራ የምርምር ስራ አጠናክሮ ከመቀጠል ባሻገር ከምርምር የሚመጡ የሚወጡ ውጤቶች ወደ ስራ ገብተው ምርትና አገልግሎት እንዲሆኑ፣ ያ ምርትና አገልግሎት ደግሞ በአገር ውስጥ መሰራት መመረት እንዲችል፣ ለምሳሌ መድኃኒቶች እንዲመረቱ፣ ክትባቶች እንዲመረቱ፣ የሕክምና መመርመሪያ መሳሪያዎች፣ መገልገያ መሳሪያዎች እንዲመረቱ እንደ ሀገር የያዝነውን ለተቋም የተሰጠውን ኃላፊነትም ከመወጣት አንጻር እንደ ፍላጎት ይህንን አሳይተናል። የጀመርናቸውን ስራዎች ማካፈል ችለናል። እነሱም እኛ ጋር ያለውን አቅም ሲያዩ እዛ አቅም ላይ ተጨማሪ አቅም ፈጥሮ አብሮ ለመስራትና ለ global health በጋራ የእኛን አሻራ ለማኖር ቃል ገብተው ነው የወጡት።
We were incredibly impressed by what we heard today about the work that AHRI is doing in looking at malaria, but also other neglected tropical diseases.
ዛሬ በአህሪ በወባና ትኩረት የሚሹ ቆላማ በሽታዎች ዙሪያ የሚሰሩትን ስራ ተመልክተናል እና በጣም ተደንቀናል።
So very impressed, very impressed by the collaboration that's happening, very pleased to see that UK universities are collaborating with AHRI.
አህሪ ከዩኬ ዩኒቨርሲቲዎች ጋር የሚሰራውን የትብብር ስራ ይቀጥላል።
We hope that will continue. We hope it will go from strength to strength.
የበለጠ እየተጠናከረ እንዲሄድም እንፈልጋለን።
And we were just incredibly impressed and interested in the information that was provided today.
ዛሬ ባገኘነው መረጃ በጣም ተደንቀናል።
የሌሎች ሀገሮችም ህግ አውጪዎች፣ እነዚህ የህዝብ ተወካዮች ምክር ቤት አባላት ናቸው፣ ህግ አውጪዎች ናቸው። ህግ አውጪዎች መጥተው እነሱ ባወጡት ህግ፣ እነሱ በሚወስኑት በጀት የሀገሮቻቸው ተቋማት ከኢትዮጵያ ተቋማት ከአህሪ አይነት ተቋማት ጋር የሚሰሩትን ስራ መጥተው አይተው አድንቆ መሄዳቸው በቀጣይ ለሚፈጠሩ ቀጣይ የትብብር ስራዎች ጥሩ እድል የሚፈጥር ስለሆነ እኛ በጣም ደስ ብሎናል፣ ኮርተናል። መርጠው መጥተው ጎብኝተውን ስለሄዱ።
It was extremely fruitful, yeah. We were very grateful. Very grateful to everybody here, to the Director General, to all the team for taking the trouble to speak to us,
ከአህሪው ዋና ስራ አስኪያጅ ጀምሮ በስራው ላይ የተሳተፉትን ሁሉ ማመስገን እንፈልጋለን። እኔ በበኩሌ ወደ ዩናይትድ ኪንግደም ስሄድ የማቀርበው ብዙ መረጃ አግኝቼበታለሁ።
I certainly learned a huge amount UK.
አዎ፣ መድረኩ ፍሬያማ ነው ማለት እንችላለን።
So yes, very fruitful discussion.